በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ወያብጽሕክሙ ለዕለተ ፋሲካ በሰላም። በሀገር ውስጥም በሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች ወንድሞችና እህቶቼ፣ የጉጌ ሚዲያ ተከታዮች የሆናችሁ ሁላችሁም እንደምን አላችሁ? እንኳን ለሰሙነ ሕማማት በሰላም አደረሰን አደረሳችሁ። ሰሙነ ሕማማት ማለት ምን ማለት ነው? እንደዚሁ ደግሞ በየዕለቶቹ የሚደረጉ ወይ ደግሞ የተደረጉ ነገሮችስ ምንድን ናቸው የሚሉትን ነገሮች እንመለከታለን። አምላካችን እግዚአብሔር በረድኤት አይለየን። ሰሙነ ሕማማት ማለት ምን ማለት ነው? ሰሙነ ሕማማት ማለት እንግዲህ የስሙ ትርጓሜ ግልጽ እንደሆነ ሁሉ ሰሙነ ማለት ሳምንት ማለት ነው፣ ወይ ደግሞ 7 ቀን ያላት ዕለታት ማለት ነው። ከሆሳዕና እስከ ትንሣኤ ያሉ ቀናትን ለመግለጽ ነው። ሕማማት ማለት ደግሞ ሐመ ከሚል የግዕዝ ቃል የተገኘ ሲሆን ሐመ ታመመ፣ ተሰቃየ እንደማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለሰው ልጆች ለአዳምና ለልጆቹ የከፈለውን መስዋዕትነት ወይ ደግሞ ፍቅሩ ያሳመመውን ሕመም የምንማርበት ወይም ደግሞ የምናስተውልበት፣ የምንዘክርበት፣ የምናዳምጥበትና የምናነብበት ሳምንት ስለሆነ ነው። ይሄ ሳምንት ብዙ ስያሜ አለው። የመጀመሪያው የመጨረሻ ሳምንትም ይባላል። የአብይ ጾም የመጨረሻ ሳምንት ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከጾመ በኋላ የተቀበለው ሕማማት የምናስበው የመጨረሻ ሳምንት ላይ ስለሆነ የመጨረሻ ሳምንት ይባላል። የመስዋዕትነት ሳምንትም ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ላይ ተወርዶ ስለ አዳምና ስለ ልጆቹ ፍቅር፣ ፍቅረ ሳሳቡ ለወልድ ኃያል መንበሩ አብጽሖ እስከ ለሞት እንዳለ ቅዱስ ሕርያቆስ በፍቅሩ የተቀበለውን መስዋዕትነት የምናነብበት ነው። እንግዲህ መገረፉን፣ መሰደቡን፣ መገፋቱን፣ እርጥብ መስቀል መሸከሙን፣ እንደዛ ደግሞ በመስቀል ላይ መሰቀሉን፣ ችንካሮችን መቸንከሩን፣ እነዚህን ሁሉ መስዋዕትነት ለኛ ለልጆቹ ብሎ የከፈለውን የምንማርበት ነው። የቅዱስ ሳምንትም ይባላል። ቅዱስ ሳምንት ነው። ለቅድስና ለንጽህና የሰውን ልጆች ይቀድሳቸው ያነጻቸው ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ የከፈለውን ስራዎች ወይም ደግሞ ድርጊቶች ሁሉ የምንማርበት ሳምንት ስለሆነ ነው። እንግዲህ ይሄንን ሳምንት ከአዘቦት ሳምንታት ወይም ደግሞ ከአዘቦት ቤተክርስቲያን ዕለታትና ወራት ሳምንታት ልዩ የሚያደርጉ ነገሮች አሉ። የመጀመሪያው ስርዓቶቹ ልዩ ናቸው። እንግዲህ አንደኛው ቅዳሴ ከሐሙስ በስተቀር አይቀደስበትም። እንደዚሁ ደግሞ ስብሐተ ነገ አይደርስበትም። ጸሎተ ፍታትም አይጸለይበትም። ጸሎተ አስተርእዮ ወይም ደግሞ የመፈታት ጸሎትም በዚህ ሳምንታት ውስጥ የለም ማለት ነው። ይሄ ሁሉ በሆሳዕና ዕለት የሚከናወኑ ይሆናሉ ማለት ነው። ለዚህ ነው ይሄ ሳምንት ቅዳሴ ስለሌለ፣ የአስተርእዮ ጸሎት ጸሎተ ነግህ ስለሌለ፣ አጠቃላይ በቤተክርስቲያን ስርዓት በአዘቦት ቀናት የሚደረጉ በዚህ ውስጥ ስለሌሉ ምን ይባላል ይሄ ሳምንት ማለት ነው? የዘመነ ኩነኔ ምሳሌ ነው ይባላል። የዓመተ ፍዳ ኩነኔ፣ የዓመተ ፍዳ ዘመናት ምሳሌ ነው ተብሎ ይነገራል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በእነዚህ በሕማማት ቀናት ከሰኞ እስከ እሁድ ያከናወናቸው ራሱ የሆነ ትምህርቶች አላቸው። የሰኞን ዛሬ እንመለከታለን። የሰኞ ወይም ዕለተ ሰኑይ ጌታችን ያከናወናቸው ሁለት ነገሮች አሉ። ሁለት ነገሮች በሰኑይ ዕለት አከናውኗል። ጌታችን በሆሳዕና ማግስት ከቢታንያ ወደ ኢየሩሳሌም ሲገባ ሁለት ነገሮችን ፈጽሟል። የመጀመሪያው አንጽሖተ ቤተ ክርስቲያን ነው። አንጽሖተ ቤተ ክርስቲያን፣ አንጽሖተ ቤተ ክርስቲያንን ያነጻበት፣ ያጸራበት፣ የቀደሰበት ዕለት ነው። ማቴዎስ ወንጌል ምዕራፍ 21 ቁጥር 12 ላይ ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ እንደተቆጣቸው፣ የርግብ ሻጮችንም ወደባቸው እንደገለበጠ፣ እንደዚሁም ፍየሎችን በጎችን የሚሸጡትን ጅራፍ አብጅቶ እየገረፋቸው ከቤተ መቅደስ እንዳወጣቸው እንመለከታለን። እንግዲህ እንደምታውቁት የእግዚአብሔር ቤት የጸሎት ቤት ነው። የእግዚአብሔር ቤት የምስጋና ቤት ነው። እግዚአብሔር የሚመለክበት ቤት ነው። ነገር ግን እነ ሐናና ቀያፋ በዘመኑ የነበሩ የእስራኤል ሰዎች ያደረጉ ግን ምንድነው? እዛ ቤተክርስቲያን ውስጥ ትልቁ የሰለሞን ቤተ መቅደስ ውስጥ ግብይት እንዲካሄድ፣ ገበያ እንዲደረግ፣ መሸጥና መለዋወጥ እንዲቻል ነው ያደረጉት። ቤተክርስቲያን የማይገባውን ድርጊት ፈጸሙ ማለት ነው። አንድም የወንበዴ ዋሻ ስብስብ እንድትሆን አደረጋችሁ አላቸው። ወንበዴ ያላቸውን በዘመኑ የነበሩ ካህናትን ነው። እንዴት ብሉ በዘመኑ የነበሩ ሰዎች ቤተ መቅደሱን ይከፍቱ ነበር። ልብ በሉ። ቤተ መቅደስን ይከፍቱና ክፍት ያደርጉታል። ከዛ በኋላ በሬ የሚሸጡ፣ ፍየል፣ በግ የሚሸጡ ሰዎች ከጀርባ ይቆማሉ። ከዛ ምን ያደርጋሉ? ቁርበት ይመታሉ። ቁርበት ሲመቱ በሬዎቹ ይበረግጋሉ።
እየሮጡ ቤተ መቅደስ ውስጥ ይገባሉ። ፍየሎቹም የሚፈርጡት ቤተ መቅደስ ውስጥ ይገባሉ። በጎቹም እንደዚሁ። ስለዚህ ቤተ መቅደስ የገባ አይወጣም፣ የእግዚአብሔር ሆኗል፣ የካህናት ሆኗል እያሉ የሰዎቹን ገንዘብ ይቀሙ ስለነበር ቀማኞችና ወንበዴዎች የሽፍታዎች መኖሪያ ያደረጋችሁ ብሎ እየገረፋቸው ያነጻ፣ ከቤተ መቅደስ ውስጥ ኃጢአትን፣ መገበያየትን፣ ውሸትን ያራቀበት ዕለት ነው የመጀመሪያው ይሄ። ሁለተኛ መርገመ በለስ ነው። እንግዲህ በማቴዎስ ወንጌል ምዕራፍ 21 ቁጥር 18 እስከ 22 ላይ የተጻፈው አንድ ነገር አለ። በማለዳም ወደ ከተማ ስመለስ ተራበ ይላል። መንገድ አጠገብ በለስ አግኝቶ ወደ እርሷ መጣ፣ ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለም ፍሬ አይገኝብሽ አላት ይላል። በለሲቱም ያን ጊዜ ደረቀች ይላል። እንደምን ይቻላል? ፈጣሪ ሰማይ ወምድር የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ተራበ ይስማማልን? በእውነት ከባድ ነው፣ ከባድ ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በቃሉ በዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ እንዲህ ብሎ ነበረ፣ የሕይወት እንጀራ እኔ ነኝ፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምንብኝ ሁል ጊዜ ከቶ አይጠማም። በእርሱ ያመንን የማንራብ ከሆነ፣ በእርሱ የተማመንን የማንጠማ ከሆነ እግዚአብሔር እንዴት ተራበ ይባልለታል? የሚገርም ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ሰይጣናትን የሚያሳፍራቸው፣ በቃሉ ጸንቶ መኖር እንደሚቻል እያስተማረ እግዚአብሔር ኢየሱስ ክርስቶስ ተባለ እንዴት ይባላል? ነገር ግን እሱ በስጋ ወራት ተራበ። ረሃብን ስለኛ ስል ወሰደ። እጅግ ተጨነቀ። ወደ በለሲቱም ሄደ ይበላና ከሷ ፍሬም ያገኝ ዘንድ ወደደ። ነገር ግን በለሲቱ ደረቅ ነበረች ይላል። ዮሐንስ ወንጌል ምዕራፍ 4 ቁጥር 3 ላይ ተመልከቱ። ያን ቀን ደቀ መዛሙርቱ ወደ ክርስቶስ ቀርቦ እንዲህ አሉት ይላል። መምህር ሆይ ብላ ብሎ ለመኑት ይላል። እንጀራ መጡለት። ከከተማ እንዲገዙ ስንቅ የሚሆናቸውን ምግብ እንዲያመጡላቸው ወደ ከተማ ልኳቸው እሱ በሰማርያ በረሃ ቁጭ ብሎ ነበረ። በረሃ ውስጥ ያችን ችግረኛውን ሴት እየጠበቀ ምዕመናን ችግረኛውን ሴት እየጠበቀ ቁጭ ብሎ ነበረ። ምግብን ገዝቶ በመጡ ጊዜ ግን መምህር ሆይ ብላ ብሎ ለመኑት ይላል። ብላልን ብሎ ለመኑት ይላል። ያን ጊዜ እሱ እንዲህ አለ፣ እናንተ የማታውቁት የሚበላ አለኝ አላቸው ለደቀ መዛሙርቶቹ። ያን ጊዜ ደቀ መዛሙርቶቹ እርስ በራሳቸው አንድ ሰው የሚበላውን አምጥቶለት በልቶ ይሆናል አሉ ይላል። አንድ ሰው የሚበላውን አምጥቶለት ይሆናል አሉት ይላል። ያንን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲያውቁ፣ እንዲረዱ፣ እንዲያምኑት እንዲህ አላቸው። የኔስ መብል የላከኝን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አላቸው ይላል። የኔስ መብል ምንድን ነው? እናንተ እንደምታውቁት አዎ ፍትፍት አይደለም፣ ደረቅም አይደለም፣ ቆሎም አይደለም፣ በሶም አይደለም፣ ወይ ደግሞ በገዳማኑ የምንመገበው ቋርፍም አይደለም። ነገር ግን የኔ ምግብ ምንድን ነው ያላቸው? የላከኝን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አላቸው ይላል። የአባቱን ፍቃድ የሚያደርግ አምላካችን ኢየሱስ ክርስቶስ እንዴት ተራበ ይባላል? ነገር ግን እርሱ በስጋ ወራት ተራበ። በእውነት እጅግ ተጨነቀ፣ ተራበ ይላል። በዚች በሰኞ ዕለት ማለት እሱ ግን ተራበ። በስጋ ወራት በስጋው ተራበ፣ በመለኮቱ ግን የተራበ አይደለም ይላል። በመለኮቱ መራብ መጠማት የለበትና በመለኮቱ አልተራበም፣ በስጋ ግን ተራበ። ለሐዋርያት የምበለው ምግቤ የአባቴን ትእዛዝ የአባቴን ቃል መፈጸም ነው እያላቸው እሱ ግን ተራበ። ተራበ። አንድም መላእክትን የሰማይ መላእክትን እንዳይራቡ፣ እንዳይጠሙ፣ እንዳይደክሙ፣ እንዳይዝሉ አድርጎ የፈጠራቸው እርሱ ጌታ ስለኛ ሲል ተራበ። አስቡት የፍቅሩን ብዛት ወዳጆች፣ የእግዚአብሔር የፍቅሩን ብዛት እዚህ እንመለከታለን። ለመላእክቶቹ የሰጣቸውን ኃይል ተመልከቱ። እንዳይራቡ፣ እንዳይጠሙ፣ እንዳይደክሙ፣ እንዳይዝሉ አድርጎ ፈጠራቸው። ለራሱ ግን ለኛ ስል በለበሰው ስጋ ተራበ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። በማቴዎስ ወንጌል ምዕራፍ 14 ቁጥር 16 ላይ ተመልከቱ። ጌታ ሆይ አሉት ደቀ መዛሙርት ወደ ክርስቶስ ቀርቦ፣ ይህ ሕዝብ ከኛ ጋር ቢያድሩ የሚበላ ነገር የለምና ይራባሉ፣ ሕፃናቶቹም በራብ ይሞታሉ። ነገር ግን ጌታ ሆይ ወደ ከተማ እንዲሄዱ ፍቀድላቸው፣ ሄዶ ማደሪያና ምግብ ለራሳቸው ይፈልጉ አሉት።
ተማሪዎቹ ወደ ክርስቶስ ቀረቡ። ያኔ እርሱ ምን አላቸው? እናንተ የሚበሉትን ስጧቸው አላቸው። እነርሱም እኛ ጋር እኮ ያለው ጌታ ሆይ አምስት የገብስ እንጀራና ሁለት ዓሣ ብቻ ነው አሉት። አምስት የገብስ እንጀራና ሁለት ዓሣ ብቻ ነው ያለ። እንዴት አድርገን እናዳርስ? ወደ እኔ አምጡት። ልብ በሉ ወዳጆች፣ ጉድለታችንን ወደ እግዚአብሔር እናምጣ። ማዘናችንን ወደ እግዚአብሔር ቤት እናምጣ። ትካዜያችንን ወደ እግዚአብሔር ቤት እናምጣ። ድካማችንን ወደ እግዚአብሔር ቤት እናምጣ። ማጣታችንን ወደ እግዚአብሔር ቤት እናምጣ። ችግራችንን ወደ እግዚአብሔር ቤት እናምጣ። ህመማችንን ወደ ክርስቶስ እናምጣ። ችግራችንን ሁሉ፣ መከራችንን ሁሉ፣ ስደታችንን ሁሉ ወደ ክርስቶስ እናምጣ። እሱ ሙሉ ያደርገዋል። እሱ ሙሉ የሞላ የጸዳ ቅዱስ ያደርገዋል ማለት ነው። ጉድለታችንን የሚሞላ እሱ ነው። ህመማችንን የሚያስታግስ ወደ ሙሉ ጤንነት የሚመልሰን እሱ ነው። ያኔ ወደ እርሱ አቀረቡት፣ እኛም ወደ እሱ እንቅረብ። ባረከ፣ አበዛ፣ ለ5000 ሰዎች መገባቸው ይላል። ለ5000 ሰዎች ከአምስት እንጀራና ሁለት ዓሣ የመገበ ያ ጌታ፣ በእኛ ላይ ንጉሥ ሁን ብሎ የለመኑት ያ ጌታ ስለኛ ፍቅር ተራበ። ረሃብ እንዴት መጥፎ ነው! ስለኛ እግር፣ ስለኛ ስል ግን፣ ስለ ሰዎች ልጆች ፍቅር ስል ጌታችን በሰኞ ቀን ተራበ ይለናል። ተራበ ይለናል። ኦሪት ዘጸአት ምዕራፍ 16 ቁጥር 31ን አንብቡ። እስራኤላውያን ዘሥጋ ነፃነትን የሰጣቸው ወደ አባታቸው ምድር ማርንና ወተትን ወደምታፈልቅበት ሀገር በሚሄዱበት ጊዜ በበረሃ እጅግ ተራቡ ይላል። በተራቡ ጊዜ ወደ ሙሴ ጮሁ፣ ሙሴም ወደ እግዚአብሔር ጮኸ። እግዚአብሔርም ከሰማይ የሰው እጅ ያልጋገረ ያልደከመበትን መና እጅግ የሚጣፍጥ እንደ ማር የሆነውን ነጭ የሆነውን መና ከሰማይ አወረደላቸው ይላል። በሉ፣ ጠገቡ። ከአለት ድንጋይ ላይ ደግሞ ውሃን አፈለቀላቸው፣ ጠጡ፣ ረኩ ይላል። ከሰማያት ላይ መናን ለሰው ልጆች ያወረደ ጌታ ዛሬ ስለኛ ተራበ። ከአለት ድንጋይ ላይ ውሃን ስለ ሰዎች ልጆች ያፈለቀ አምላክ ስለ ፍቅራችን ተጠማ። በእውነቱ ፍቅሩ እጅግ ገራሚ ነው፣ ምደንቅ ነው። ተወዳጆች ሆይ፣ በለስ የተባለው እስራኤላውያንን ነው። ቤተ እስራኤልን፣ ጉባኤ እስራኤልን ነው። እግዚአብሔር ወደ እስራኤል ቀረበ። አንዳች መልካምነት አንዳችን በጎ ካገኘውባቸው ብሎ ወደ እስራኤላውያን ቀረበ ይላል። ነገር ግን ባያቸው ጊዜ ምንም አይነት ፍሬ አጣባቸው ይላል። የመንፈስ ፍሬ፣ የፍቅር ፍሬ፣ የሰላም ፍሬ፣ መንፈሳዊ ፍሬ አጣባቸው። ያኔ ዳግም ፍሬ አይገኝብሽ ብሎ ረገማቸው ይላል። እግዚአብሔር ለሁላችንም ለአዳም ልጆች ለእስራኤል ዘነፍስ ለሆን ለሁላችንም ፍሬ እንድናፈራ መክሊቱን ሰጥቶናል። እኛ ዛፎች ነን። አሁን እኛ ቅርንጫፎች ነን። በቅርንጫፎቻችን ላይ በህይወታችን ላይ ምን ፍሬ ያስፈልገናል? መንፈሳዊ ፍሬ ያስፈልጋል። ገላትያ ምዕራፍ 5 ላይ ያለውን ማለት ፍሬውን የማናፈራ ከሆነ እግዚአብሔር ወደኛ ይመጣል። የሰው ልጅ ዳግም ወደ ምድር በሚመጣበት ጊዜ ሃይማኖት የሚያገኝ ይሆንን ይላል። ሃይማኖት ያገኝ ይሆንን? ምግባር ያለው ሰው ያገኝ ይሆንን ብሎ ጠይቋል። ስለዚህ በለስ የተባልን እኛ ነን። በለስ የተባልክ አንተ ነህ። በለስ የተባልሽ አንቺ ነሽ። ስለዚህ በለሶች ሆይ ፍሬ አፍሩ፣ በለሶች ሆይ መልካም ስራ ስሩ፣ ለንስሐ የሚሆን ፍሬ ለእናንተ አድርጉ ይላል በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ። ለንስሐ የሚሆን ፍሬ እናፈራ ዘንድ ያስፈልጋል። ፍሬ የሚታጣብን ከሆነ፣ መልካምነት የማናገኝ ወይ መልካምነት የማናስገኝ ከሆነ እግዚአብሔር ወደኛ ሲመጣ መረገማችን አይቀሬ ጉዳይ ነው። እንዳንረገም፣ እንዳንጠፋ፣ ከበጎች መካከልም ተነጥለን ወደ ፍየሎች ማደሪያ እንዳንጨመር ፍሬ እናፈራ ዘንድ ያስፈልጋል። ንስሐ ግቡ፣ ወደ እግዚአብሔር ተመለሱ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይህችን ሳምንት በደህና በሰላም ያስፈጽመን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።